ቴሌቪዥን የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን የታንዛኒያ አቻውን 2-0 በሆነ ውጤት አሸነፈ። ብሔራዊ ቡድኑ ኮስታሪካ ለምታስተናግደው የዓለም ዋንጫ ላይ ለመሳተፍ በማጣሪያው ዛሬ ከታንዛኒያ ጋር የነበረውን ጨዋታ 2-0 በመርታት ወደ ቀጣዩ ዙር ማለፉን አረጋግጧል። ከ2 ሳምንት በፊት ዛንዚባር ላይ 1-0 ተረቶ የተመለሰ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ዛሬ ረዴት አስረሳኝ ባስቆጠረቻቸው ሁለት ጎሎች ታግዞ በድምር ውጤት 2-1 በመርታት ወደ አምስተኛውና የመጨረሻው ዙር ማለፍ ችሏል። ከጨዋታው በኋላ የቡድኑ ዋና አሰልጣኝ ፍሬው ኃይለ ገብርኤል የሚገባን ውጤት አግኝተናል ሲሉ ተናግረዋል።
ውጤቱ ተቀልብሷል። በቀጣይ ላለን ጨዋታ ደግሞ ምን መስራት አለብን የሚለውን ነገር የምናስብበት ስለሆነ በእኔም በተጫዋቾችም ስም ደግሞ በሀገሬ ስም እንኳን ደስ ያለን ማለት እፈልጋለሁ። ይሄ እንግዲህ ለሴቶች እግር ኳስ ትልቅ መልእክት አለው ብዬ አስባለሁ። Career ኡ መጨመር አለበት። ሴቶች መከበር አለባቸው። በቃ ትልቅ ነገር ነው የሰሩት። ወንዱም ሴቱም እኩል ባንዲራ የሚወክለው። ስለዚህ እነኚህ ልጆች ደግሞ ካየኸው የሴካፋ ዋንጫ ያመጣ ቡድን ነው። በዓለም ዋንጫም እዚህ ጋር የደረሰ ቡድን ነው። ስለዚህ እጅግ በጣም ሊደገፉና ሊከበሩ ይገባሉ ብዬ አስባለሁ።
የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ጨዋታዎች ዛሬም ቀጥለው ተከናውነዋል። ቀን 10 ሰዓት ሲል ኢትዮጵያ ቡና ከአዳማ ከተማ ጋር ተጫውተው ጨዋታው 0-0 በሆነ ውጤት ነው የተጠናቀቀው። ከደቂቃዎች በፊት በተጠናቀቀ ጨዋታ ደግሞ ፋሲል ከነማ ሰበታን 3-0 በሆነ ውጤት በማሸነፍ ወደ አሸናፊነቱ ተመልሷል። የፋሲልን ሶስት ግቦች ደግሞ በረከት ደስታ ሁለቱን አስቆጥሯል። ከዛም ባሻገር ሰይድ ሐሰን የቀሪዋን የፋሲልን ግብ መረብ ላይ ማሳረፍ ችሏል። ይህን ተከትሎ ፋሲል ነጥቡን 21 በማድረስ ሁለተኛ ደረጃነቱን አስጠብቋል። ከጨዋታው ኢትዮጵያ ቡና ከአዳማ ከተማ ጋር ባደረጉት ጨዋታ መጠናቀቅ በኋላ የአዳማ ከተማው አሰልጣኝ ፋሲል ተካልኝ እንደዚሁም የኢትዮጵያ ቡና አሰልጣኝ ካሳዬ አራጌ ስለ ጨዋታው ተከታዩን አስተያየት ሰጥተዋል።
ዛሬ እንደ ቡድን ጥሩ አልነበርንም፣ ጥሩ አልተጫወትንም። በተለይ የምናገኛቸውን ኳሶች ቶሎ ቶሎ ነው የምናበላሽ የነበረውና ለዚህ ነው የጎል እድል መፍጠር ያልቻልነው። በመጀመሪያው 45 ትልልቅ ቦታዎች፣ ትልልቅ space ኦች አግኝተናል። እነሱን መጠቀም ስላልቻልን ጎል ማግባት አልቻልንም። የጎል እድል መፍጠር አልቻልንም።
ያው ሁል ጊዜ ስንጫወት የምንገምታቸው ነገሮች አሉ። እንደተለመደው ተጋጣሚ ከኛ ኋላ የሚጫወቱ ተጫዋቾች ያለውን ቦታ የመጠቀም ነው አፈግፍገው። ስለዚህ እነሱ ሜዳ ላይ ቁጥሩ የተከማቸ ተጫዋች ስላለ እዛ ላይ እንግዲህ ምንድነው መፍትሄው የሚለውን ነገር እዛ ላይ ብዙ የመስራት ነውና የተለመዱ ነገሮች ናቸው በተደጋጋሚ እያጋጠሙ ነው ያሉት ቲሞች። ባለፈውም አሁንም ያለው ጨዋታ ከእንቅስቃሴ አንጻር የዛ አይነት ነገር ነበር። የተከፈቱ ቦታዎች አሉ። እነዛን ተጠቅመን የጎል እድል ለመፍጠር ያንን ነበር ጥረት ስናደርግ የነበረው። እንግዲህ ያንን ይሄን ይመስላል። ለውጥ ለማድረግ ያሰብነው የመጀመሪያው 45 ደቂቃ ላይ ወደ እነሱ ሜዳ እየተጠጋን በመጣን ቁጥር የእነሱ ኋላ መስመር ላይ የሚጫወቱ ሰዎች ያጠቡና መስመሩን ነው የሚከፍቱት። ያንን ክፍት ቦታ በአግባቡ እየተጠቀምን አልነበረም። ስለዚህ በዚህ የሚቀጥል ከሆነ እና እየገፋን ከሜዳችን የምናስወጣቸው ከሆነ መጨረሻ ላይ የራሳቸውን ጎል ለመከላከል ስለሚያጠቡ ያን ክፍት ቦታ እንጠቀም ነው፣ ያን ክፍት ቦታ ብዙ መጠቀም አለብን የሚል ነበር። እረፍት ላይ ለማስተካከል የሞከርነው ያንን ነው።
ለዊልቸር ቅርጫት ኳስ አስፈላጊው ትኩረት ተሰጥቶ እየተሰራ አይደለም ሲሉ ተጫዋቾች ተናገሩ። መንግስትና ባለሀብቶች ስፖርቱን ሊያግዙ ይገባልም ሲሉ ተናግረዋል። የአፍሪካ ዊልቸር ቅርጫት ኳስ ፌዴሬሽን ፕሬዝዳንት በበኩላቸው በኢትዮጵያ ተጫዋቾች ብቃት መደመማቸውን ተናግረዋል። እስማኤል አሚን ተጨማሪ ዘገባ አለው።
ተመስገን ተርካሴ ይባላል። በጉራጌ ዞን በኮሳ ከተማ ተወልዶ ያደገው ወጣት ቅርጫት ኳስ የመጫወት ህልሙን የአካል ጉዳተኛ መሆኑ አላገደውም። እቴነሽ ንብረቴም ከጎጃም ወደ አዲስ አበባ ስትመጣ የቅርጫት ኳስ ህልሟን ለመኖር አስባ ነበር። ሁለቱም ተጫዋቾች የኢትዮጵያ ዊልቸር ቅርጫት ኳስ ብሔራዊ ቡድን አባል ሆነዋል። ነገር ግን ይላሉ ለስፖርቱ የሚሰጠው አነስተኛ ትኩረት የዊልቸር ቅርጫት ኳስ የሚፈለገውን የሽቅብ ጉዞ እንዳይሄድ አግዶታል ባይ ናቸው።
በዛ ደረጃ በዊልቸር ላይ ተሰርቷል የሚል እምነት የለኝም። ምክንያቱም አንድ መንግስታዊ ያልሆነ NGO ነው እዚህ አዲስ አበባ ይዞ ነው ያለው። ሁለተኛ ነው በክልል የሚሰሩትም ደግሞ ከቀይ መስቀል በተሰጠን ዊልቸር በራሳችን ጊዜ ፍላጎታችን የምንሰራው እንጂ በመንግስትም ይሁን በግለሰብ በባለሀብቶች ትኩረት ተደርጎበት የተሰራ ዊልቸር እንትን ውድድር እንትን ነው የስፖርት አይነት አይደለም።
ኢትዮጵያ ትኩረት የተሰጠበት ነገር የለም። ይብል ግን ከበፊት ይሻላል እንጂ እኛ አሁን ከሚገርምህ የምንኖረው አልጋና የምንመገበው ምግብ ራሱ በጣም በጣም ከሚገርምህ ነገር ነው። በቃ ምንም የተመጣጠነ ነገር አይደለም ለኛ። ነገር ግን እንደ ኢትዮጵያ የመጀመሪያም ስለሆነ ብለን ተቻችለን ነው እዚህ የተሳተፍነው።
የቀድሞ የቅርጫት ኳስ ተጫዋች የአሁኑ የወንዶች ብሔራዊ ቡድን አሰልጣኝ ሽመልስ ዲባባም የዊልቸር ቅርጫት ኳስ ካለበት ጫና የመውጫው ጊዜ አሁን ይሆናል ብሎ እንደሚገምት ተናግሯል።
በደንብ ሊሰራበት ይችላል። የማዘውተሪያ ቦታዎች እጥረት አለ። ብዙ ጊዜ ሜዳዎችን ለመጠቀም ስንጠይቅ እንኳ ዊልቸሩ ሜዳውን ስለሚጎዳ አንፈቅድላችሁም የምንባልበት ጊዜ አለና ልጆቹንም ወደዚህ ለማምጣት ብዙ challenge ኦች እያየን ነው የምናደርገውና እሱ ወደፊት እንግዲህ ተጠናክሮ የሚቀጥል ይመስለኛል። እንደ መጀመሪያ ግን ይሄ እንደ ጅማሬ ጥሩ ነው ብለን ነው የምናስበው።
ከዚህ የበለጠ ቢሰራበትና አሁን እኛም እዚህ ከመጣም በኋላ ያለው ግንዛቤ እንደውም ከሳምንታትና ከምናምን በኋላ ነው እንጂ ብዙ ሰው እውቅና እየሰጠው የመጣው። ከዛ በፊት 3 ወር ስንቀመጥ እኛን ያመጡን አካላት ናቸው ይበልጥ በማለት የ wheelchair basketball association ፕሬዚዳንቶቹ እነዚህ በጣም ሲጨነቁና ሲንከባከቡን ነበር።
ለወደፊት አሁን የሚሆን ክለብ ሆኖ ክለብ ተቋቁሞ ምንሰራባት ሜዳም ተዘጋጅቶ ቦርዱ ሁሉም ነገር ተስተካክሎ ብንሰራ እኛ ከማንም በላይ ውጤታማ ነን ብዬ ነው የማስበው።
የዊልቸር ቅርጫት ኳስ አሶሲዬሽን ለስፖርቱ እድገት ያላሳለሰ ጥረት እያደረገ እንደሚገኝ የተናገሩት የአሶሲዬሽኑ ፕሬዚዳንት በአጭር ጊዜ ውስጥ ስኬት እንደሚያስመዘግቡ ገልጿል።
የኢትዮጵያ ዊልቸር ቅርጫት ኳስ በርካታ የኢትዮጵያ ስፖርት ፌዴሬሽኖች ያላሳኩትን የአፍሪካን ውድድር host ማድረግ የቻለው በ2 ዓመት ውስጥ ነው የሚለውን መያዝ ጥሩ ነው ብዬ አስባለሁ። ከዚህ ባሻገር በአሁኑ ሰዓት በሰባት ክልሎች ክለቦች ተቋቁሟል። ከክልል ከክልል ጋር ውድድር በቅርቡ አካሂደናል። ይህንን አጠናክረን መቀጠል እንፈልጋለን። በሁሉም የሀገሪቱ ክልሎችና ዞኖች የዊልቸር ቅርጫት ኳስ ተደራጅተው ማየት ነው። ይህንን በአጭር ጊዜ ውስጥ በሚቀጥሉት 3 ዓመታት ውስጥ እናረጋግጣለን ብለን እንግዲህ በቁርጠኝነት እየሰራን ያለ ነው። በቀጣይ በሚኖሩም እንደዚሁ ወደ ታች ወርደን በምናደራጅበት ጊዜ ከእድሜያቸው ከ23 በታች፣ እድሜያቸው ከ25 በታች የሚሉትን ማደራጀት ከቻልን አሁንም በአፍሪካ መድረክ መልሰን የምንገናኝ ይሆናል ማለት ነው።
የኢትዮጵያ የሴቶች ዊልቸር ቅርጫት ኳስ ቡድን የወደፊት ሻምፒዮን የሚሆን ታዳጊ ቡድን ነው ብለው የገለጹት የአፍሪካ የዊልቸር ቅርጫት ኳስ ፌዴሬሽን ፕሬዚዳንት ቻርለስ ሳውንደርስ ናቸው።
Your women's teams are going to be champions of Africa if they continue with the program that they are doing.
የኢትዮጵያ ዊልቸር ሴቶች ብሔራዊ ቡድን በቀጣይ ዓመታት የአፍሪካ ሻምፒዮን እንደሚሆን አልጠራጠርም። የያዙት የእድገትና የስልጠና መንገድ ትክክለኛ አካሄድ ነው። በብቃታቸው እምቅ አቅማቸው አስደናቂ የሆኑ ተጫዋቾችን የያዘ ነው። ኢትዮጵያ በዊልቸር ቅርጫት ኳስ ተሳትፏ በጣም ገና የሚባል ቢሆንም በዚህ አጭር ጊዜ ያየሁት እንቅስቃሴ በጣም አስደንቆኛል።
Looking forward to see in 2 years' time how much Ethiopia has grown.